ሰላም፣ እንኳን ወደ ቢዝነሱ ዓለም በደህና መጣህ። ይህ መጽሐፍ የተዘጋጀው በቢዝነሱ ዓለም ጀማሪ ከሆኑት አንስቶ የቢዝነስ empire እስከ መገንባት የመድረስ ህልም ላላቸው ሁሉ ነው። መጽሐፉ ከቅጥር ተላቀው ቢዝነስ ለመጀመር ለሚፈልጉ ለቢዝነስ ጀማሪዎች፣ ቢዝነሳቸው አላድግ ላለና ለውጥ ለተቸገሩ የቢዝነስ ባለቤቶችና በቢዝነሱ ዓለም ስኬታማ ሆነው የቢዝነስ empire ለመገንባት ለሚፈልጉ ሁሉ ታስቦ የተዘጋጀ መጽሐፍ ነው። ዘመኑ በቅጥር ደሞዝ ብቻ ወይም በአንድ ቢዝነስ ብቻ የሚገፋ ዘመን አይደለም። ከቅጥር ጎን ለጎን በቢዝነሱ ተፍ ተፍ ማለት ግድ ነው። የተጀመሩ ቢዝነሶች ካሉም በስኬቱ ማማ ላይ ማስቀመጥ ግድ ይላል። ይህ መጽሐፍ 100 መመሪያዎችን የያዘው ይህ የቢዝነስ መመሪያ መጽሐፍ ደግሞ ከጀማሪነት አንስቶ የቢዝነስ empire እስከ መገንባት የሚረዳ መጽሐፍ ሲሆን የቢዝነስ ሀሁን አንድ በአንድ ያስተምርሃል። ይህም መጽሐፍ እችላለሁ፣ አይዞ፣ በርታ እያለ የሚያነቃቃ አይደለም። ከማሰብ ጀምሮ መሬት ላይ አውርዶ ማማ ላይ እስከ መስቀልና የቢዝነስ empire እስከ መገንባት ድረስ ያሉትን ጉዞዎችን እያሳየና ከራስ ጋር እንድትማከር እያደረገ የሰላ የቢዝነስ ሰው የሚያደርግህን መመሪያዎች በሚጣፍጥ መልኩ አዋዝቶ የሚመግብ እጅግ በጣም ድንቅ መጽሐፍ ነው። አንዳንዶች ይህን መጽሐፍ ታላቁ የቢዝነስ መጽሐፍ ሲሉ ይገልጹታል። እያንዳንዱ ቢዝነስ ሊመራበት የሚገባውን መመሪያ ጥንቅቅ አድርጎ በውስጡ ስለያዘ ነው። ይህ መጽሐፍ የቢዝነስ መጽሐፎችን በማንበብ የምታጠፋውን ጊዜ በእጅጉ ይቆጥብልሃል። ከምንም በላይ ደግሞ በቀላሉ ተግባራዊ ልታደርጋቸው የምትችላቸውን ስኬታማ የሚያደርጉህን የቢዝነስ ቁልፍና ወርቃማ መመሪያዎችን በነፃ ይሰጥሃል። በመጨረሻም ይህ መጽሐፍ እንኳንም እጅ ገባ እንጂ እንኳንም ገዛሁት፣ እንኳንም እጄ ገባ ብለህ የምታመሰግነው መጽሐፍ ነው። መጽሐፉን ማንበብም ሆነ ማድመጥ ስትጀምር ፈጽሞ እንደማትቆጭ ከልቤ ቃል እገባልሃለሁ። እነሆ የቢዝነስ empire ን መገንባት የሚያስችልህን 100 የቢዝነስ መመሪያዎችን የያዘውን መጽሐፍ አንድ በአንድ ለማየት ተዘጋጅ። ከዛ በፊት ግን ይህ ድንቅ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like በማድረግ እንጀምር። በሐሳቦች በተሞላ ነገር ግን መፈጸምን በተራበ ዓለም ውስጥ የቢዝነስ መመሪያ መጽሐፍ ምኞትህን ወደ ተግባር ለመቀየር የሚያስችሉ መመሪያዎችን ያቀርባል። የመጀመሪያ የቢዝነስ ስራህን እየጀመርክ ከሆነ ወይም አምስተኛ ሙከራህን እያደረግክ ቢሆን ይህ መጽሐፍ ከራስህ ጋር ግልጽ እንድትሆንና ምን አይነት ቢዝነስ መጀመር እንዳለብህ ግልጽ የሆነ ዕውቀት እንድታደርግ ያግዝሃል። የተለየና ገበያውን ሰብሮ መግባት የሚችል ቢዝነስ ምንድን ነው? እንዴትስ ወደ ገበያው መግባት ትችላለህ? ፋይናንስን፣ ስትራቴጂንና የቢዝነስ እድገትን በተመለከተ በቀላል ቃላት ይህ መጽሐፍ ያስተምርሃል። የእውነተኛውን ዓለም ምሳሌዎችና ተግባራዊ መመሪያዎች የያዘ በመሆኑ በቢዝነስ ዓለም ውስጥ ምን እንደሚሰራና ምን ደግሞ እንደማይሰራ ቁልጭ አድርጎ ያሳይሃል። ማለምህን አቁመህ መስራትህን ለመጀመር ዝግጁ ከሆንክ ይህን መጽሐፍ አንድ በአንድ በውስጡ ያሉትን መመሪያዎች ለማየት እንሞክር። ወደ ዋናውና የቢዝነስ መመሪያ ከማምራታችን በፊት በቅድሚያ ትክክለኛ የቢዝነስ mindset ሊኖር ይገባል። ምክንያቱም ቢዝነስ ከአእምሮ ይጀምራል። ምን ማለቴ ነው? ሁለት ሰዎች አንድ አይነት ቢዝነስ ሲጀምሩ በአእምሮ አስብ። ተመሳሳይ ሀብት፣ ተመሳሳይ የገበያ ሁኔታዎችና ተመሳሳይ ምርት አላቸው። ከአንድ ዓመት በኋላ አንዱ በለጸገ፣ ሌላኛው ደግሞ ላለመስጠም እየታገለ ነው። እዚህ ላይ ልዩነቱን የፈጠረው ምን ይመስልሃል? እድል አልነበረም፣ ጊዜም አልነበረም፣ የንግዱ ሐሳብ እንኳን አይደለም። የለያያቸው አስተሳሰባቸው ወይም የቢዝነስ mindset ኣቸው ነው። ንግድ ስለ ቁጥሮች፣ ምርቶች ወይም ስልቶች ብቻ አይደለም። ያንተ አስተሳሰብም ወይም ያንተ የቢዝነስ mindset ስኬትህን ይወስነዋል። ያንተ አስተሳሰብ መሰናክሎችህን እንዴት እንደምታልፍ፣ risk ወይም አደጋን እንዴት እንደምትወስድና እድሎችን እንዴት እንደምትጠቀም ይወስናል። በጫና ውስጥ መውደቅም ወይም በችግሮች ውስጥም ብትሆን አስተሳሰብህ ይዞ ያልፋል ወይም ይጥልሃል። የታገልክ ትንሽ እንድትቆይ ወይም አቋርጠህ እንድትወጣም ይወስናል። መልካሙ ዜና ቢዝነስ የተፈጥሮ ችሎታ ላላቸው ወይም ለጥቂት እድለኞች ብቻ የተተወ አይደለም። የአሸናፊነት አስተሳሰብ ልትማረው፣ ልታሳድገው የምትችለው ነገር ነው። ልክ እንደ ሌሎች የቢዝነስ ችሎታዎች ሁሉ ማለት ነው።
በቢዝነስ ዓለም ውስጥ ያለህ ስኬት የሚወሰነው በጭንቅላትህ ወይም በምትጫወተው መንገድ ነውና የጭንቅላት ጨዋታውን አሁን መጀመር እንችላለን። ስለዚህ ቀደም ሲል እንደነገርኩ ስኬት የሚጀምረው ከጭንቅላትህ ነው። ንግድ ስለ ገንዘብ፣ ስለ ስትራቴጂ ወይም ስላሉ ኔትወርኮች ብቻ አይደለም፣ አንተ ስለምታስብበት መንገድም ጭምር ነው እንጂ። ስኬታማ መሆን እንደምትችል ካላመንክ ከመጀመርህ በፊት ትወድቃለህ። ብዙ ሰዎች ስኬት የሚመጣው ከውጫዊ ሁኔታዎች ማለትም ከእድል፣ ጊዜን በአግባቡ ከመጠቀም ወይም ትክክለኛው ሐሳብ ነው ብለው ያስባሉ። እንደ እውነቱ ከሆነ ግን ስኬት ከውስጥ ይጀምራል። ያንተ አስተሳሰብም እምቢ መባልን፣ እንቅፋቶችንና የመጡልህን እድሎች እንዴት እንደምትጠቀም ይወስናል። በጣም ስኬታማ የቢዝነስ ሰዎችም ብልህ ወይም ሀብታም ሆነው አይደለም የጀመሩት። ከዚያ ይልቅ ከሌላው ሰው በተለየ መንገድ ነው የሚያስቡት። ከሁኔታዎች ጋር በፍጥነት የሚላመዱና ሌሎች አቋርጠው ሲወጡ ባሉበት የሚጸኑ ጽኑዓን ናቸው። መልካሙ ዜና የአሸናፊነት አስተሳሰብ አብሮህ የሚወለድ አይደለም፣ ራስህን ማሰልጠን የምትችለው ነገር ነው። ይህንን ሐሳብ የበለጠ የሚያብራራልን አንድ ምሳሌ እንመልከት። አዲስ ክህሎት ለመማር ስለሚሞክሩ ሁለት ሰዎች አስብ። እንደ ምሳሌ ጊታር መጫወትን እንውሰድ። አንደኛው ሰው ምርጡን የጊታር brand ሲፈልግ፣ ምርጥ ቴክኒኮችን ሲያጠናና YouTube ላይ ያሉ እንዴት ጊታር መጫወት ይቻላል የሚሉ ቪዲዮዎችን ሲመለከት ወራትን አስቆጠረ። ነገር ግን አንድም ቀን የጊታር ክሮችን ነክቶ አያውቅም። ሁለተኛው ሰው ከፊት ለፊቱ ያገኘውን ርካሽ ጊታር አንስቶ መቀጥቀጥ ይጀምራል። መጀመሪያ ላይ ምንም የሚያውቀው ነገር ባይኖርም ቀስ በቀስ ግን በየቀኑ እየተሻሻለ ሄደ። ከአንድ ዓመት በኋላ ሁለተኛው ሰው ብዙ ዘፈኖችን በጊታሩ መጫወት ይችላል። ክህሎቱ ላይም በእጅጉ መሻሻል አለ። ሆኖም የመጀመሪያው ሰው አሁንም በመዘጋጀት ላይ ነው። ቢዝነስም በተመሳሳይ መንገድ ይሰራል። ከመጠን በላይ ማሰብ ከድርጊት ያጎድልሃል። እናም ስኬታማ ለመሆን ብቸኛው መንገድ መጀመር ብቻ ነው። ግን ብዙዎች የሚሰሯቸው ስህተቶች እነዚህ ናቸው። ፍጹም ጊዜን መጠበቅ። ፍጹም የሚባል ጊዜ የለም። ለመጀመር በጣም ጥሩ ጊዜ አሁን ብቻ ነው። እያንዳንዱን ውሳኔ ከመጠን በላይ ማሰብ አቁም። እቅድ ማውጣት በጣም ጥሩ ነገር ነው። ሆኖም ግን ከመጠን በላይ ማቀድ ውሳኔ ላይ እንዳትደርስ ወይም ወላዋይ ያደርግሃል። እንዲሁም ከሌሎች እሽታን መፈለግ አቁም። ብዙ ሰዎች ያንተን እይታ በሚገባ አይረዱትምና ያሰብከውን ነገር ለእነርሱ ከማብራራት ይልቅ አድርገው። በውድቀት ሽባ እንዳትሆን። እያንዳንዱ የተሳካለት የቢዝነስ ሰው ወድቆ ያውቃል። ሆኖም አሸናፊዎች ከውድቀት ተምረው ተነስተው የሚቀጥሉ ናቸው። እንዲሁም ራስህን ከሌሎች ጋር ማወዳደርህን አቁም። ያንተ ጊዜ ያንተ ነው። የሌሎች ስኬትም እንዲረብሽህ አታርግ። በራስህ የጊዜ መስመር ላይ ዝም ብለህ ተጓዝ። እስኪ እነዚህን ተግባራዊ መመሪያዎችን ይህን ቪዲዮ ቆም አድርገህ አሁኑኑ ሞክራቸው። አንደኛ፣ የከፋ ሁኔታ ማሰብ። ንግድ ለመጀመር ያለህን ትልቁን ስጋትህን ጻፈው። እናም አሁን ራስህን ጠይቅ፣ ይህ ነገር በእርግጥ ከተከሰተ ምን አደርጋለሁ? ብዙ ጊዜ በጣም የከፋው ጉዳይ ስታስብ ይህን ያህልም መጥፎ እንዳልሆነ ትረዳለህ። ሁለተኛ፣ ስለ ሐሳብህ ከማታውቀው ሰው ጋር ተነጋገር። ስለ ንግድ ሐሳብህ እንዲሁም መንገድ ላይ ካገኘኸው ዳግም ከማታገኘው ሰው ጋር መነጋገር ትችላለህ። ከገንዘብ ተቀባይ፣ ሹፌር፣ ባለሱቅ ጋር ሊሆን ይችላል። ይህም በራስ መተማመንህንና ሐሳብህን የመግለጽ አቅምህን እየገነባው ይመጣል። በዚያውም ልክ ያልተዛባ ሐሳቦችህን እንድታገኝ ይረዳሃል። እነዚህ ሰዎች አያውቁህምና ላንተ መውደድም ወይም አንተን መጥላት የላቸውም። ሐሳብህን የመተቸት ወይም የመጥላት ስሜት አይኖራቸውም። ሶስተኛ፣ የማስረጃ ዝርዝር አዘጋጅ። በሕይወት ውስጥ የሚያስፈራህ ነገር ሲገጥምህና ተፋልመህ ስታልፈው ሁኔታውን በወረቀት ላይ አስፍረው። የጻፍካቸውንም ሁነቶች በየቀኑ አንብባቸው። ችግር ቢመጣም የማለፍ ብቃት እንዳለ ለአእምሮ የሚያሳይ ማስረጃ ይህ ተግባር ያስተላልፈዋል። አራተኛ፣ ለ7 ቀናት የማይመችህን ነገር አድርግ። ለምሳሌ ጠዋት ተነስቶ ቀዝቃዛ ሻወር መውሰድ፣ ሕዝብ በተሰበሰበበት ቦታ ንግግር ማድረግ፣ ሬስቶራንት ውስጥ ብቻህን መመገብ። የምትጀምረው ቢዝነስ አንተን መፈተኑ አይቀርምና ለአንጎልህ ምቾት የማይሰጠውን ነገር በዚህ መልክ እያለማመድክ አሰልጥነው።
በመጨረሻም በራስ ላይ መወራረድ። ኪስ ውስጥ ስንት ብር አለ? ይህንን ገንዘብ በራስ እድገት ላይ አውለው። ለምሳሌ የምታመርተው ምርት ካለ ወይም prototype ወይም ማሳያ ስሪት ስራበት፣ ወይም ወረቀትና እስክሪብቶ ገዝተህ የቢዝነስ እቅድን አውጣ። ያለህን ገንዘብ ጥቂትም ይሁን ብዙ ወደፊት አንድ እርምጃ ሊያራምድህ በሚችል ነገር ላይ አውለው። ስለዚህ ራስህን ጠይቅ። ከቢዝነስ ጋር በተያያዘ ምን ገደቦች አሉብኝ? ለምሳሌ በቂ ልምድ የለኝም። ወደፊት ለመራመድ ዛሬ ልወስደው የምችለው አንድ ትንሽ እርምጃ ምንድን ነው? ለምሳሌ መጀመር ስላቀድከው ቢዝነስ በስራ ውስጥ ያለ ሰውን ማናገር ሊሆን ይችላል። ለመጨረሻ ጊዜ ፈታኝ የሆነ ውሳኔን የወሰንኩት መቼ ነበር? በሕይወቴ ውስጥ ምኞቴን የሚደግፈው ወይም የሚያግዘኝ ሰው ማን ነው? በእነዚህ ሰዎች አካባቢ ብዙ ጊዜ ማሳለፍ የምችለውስ እንዴት ነው? በመጨረሻም በዚህ ሳምንት ላደርገው ቃል የገባሁት አንድ እርምጃ ምንድን ነው? ለእነዚህና መሰል ጥያቄዎች ያለህን ምላሽ በወረቀት ላይ አንድ በአንድ አስፍር። ትክክለኛ ስለ business mindset ይህን ያህል ካልን ቢዝነስህን ከመገንባት በፊት መጀመሪያ መሸጥ ይኖርብሃል። ብዙ ሰዎች መሸጥ ከመጀመራቸው በፊት የተጠናቀቀ ምርት እንደሚያስፈልጋቸው ያምናሉ። የሆነ የሚገዛቸው ሰው እንዳለ ወይም እንደሌለ ከማረጋገጣቸው በፊትም ድረገጽ ይሰራሉ፣ ምርት አምርተው ያከማቻሉ፣ ቢዝነሳቸውን ህጋዊ ለማድረግ ይሯሯጣሉ። ይህንንም ለማድረግ ወራት ወይም ዓመታት ያሳልፋሉ። ይህ ኋላ ቀር አስተሳሰብ ነው። በጣም ጥሩዎቹ ቢዝነሶች ከምርት አይጀምሩም፣ ከሽያጭ እንጂ። መጀመሪያ ለመሸጥ ጊዜና ገንዘብ ከማውጣት በፊት ገበያው ላይ ፍላጎት መኖሩን አለመኖሩን አረጋግጥ። ማንም የማይፈልገውን ነገር ከመገንባት በፊት እውነተኛ የደንበኛ አስተያየት አግኝ። ዕዳ ውስጥ ከመግባት በፊት ቅድሚያ ከደንበኞች ገንዘብን አግኝ። መሸጥ ካልቻልክ ቢዝነስ አትገንባ። ይህንን ሐሳብ አንድ እውነተኛ የቢዝነስ ታሪክ በመመልከት እናጠናክረው። የድሮፕቦክስ የማሳያ ቪዲዮ። በ2007 ድሩ ሂውስተን የተባለ ድሮፕቦክስ የተሰኘ ፋይል ማስቀመጫ server ያለው website የመክፈት ሐሳብ ነበረው። ሰዎች ፋይልን ስልካቸው ላይ ወይም ኮምፒውተራቸው ላይ ከማስቀመጥ ይልቅ server ላይ እንዲያስቀምጡ የሚረዳቸው system ነው። እናም ሂውስተን ሶፍትዌሩን በመገንባት ወራትን ከማጥፋት ይልቅ ድሮፕቦክስ እንዴት እንደሚሰራ የሚያሳይ ቀለል ያለ የ3 ደቂቃ ቪዲዮ ሰራ። ምንም እንኳን ምርቱ ገና በእጁ ላይ ባይኖርም ውጤቱ አስገራሚ ነበር። በአንድ ቀን ብቻ 75,000 ሰዎች ድሮፕቦክስን እንፈልጋለን ብለው የተጠባባቂ ዝርዝር ውስጥ ገቡ። ይህም ሰዎች ምርቱን እንደሚፈልጉ አረጋገጠለት። ከዚያም በኋላ ሂውስተንና ቡድኑ ሶፍትዌሩን ገነቡት። ዛሬ ላይ ድሮፕቦክስ ከ8 ቢሊዮን ዶላር በላይ ዋጋ ያለው ቢዝነስ ወይም company ሆኗል። እዚህ ታሪክ ውስጥ ቁልፉ ሐሳብ ይህ ነው። መጀመሪያ ሐሳብህን ለሰዎች ሽጥ። ከዚያም ፍላጎት እንዳለ ስታውቅ ብቻ ቢዝነስህን መገንባት ጀምር። እስኪ ተጨማሪ ምሳሌ በማየት ይህንን ሐሳብ የበለጠ እናጠናክረው። ሁለት ሰዎችን አስብ። ሁለቱም ኬክ ቤት ለመክፈት ይፈልጋሉ። የመጀመሪያው ሰው ሱቅ ተከራይቷል። ውድ መሳሪያዎችን ገዛ፣ ሰራተኞችንም ቀጠረ። ማንም ሰው ኬኩን ይግዛው አይግዛው ገና አልመረመረም። ሁለተኛው ሰው በቤቱ ውስጥ ኬኮችን እየጋገረ በኢንስታግራም፣ በቲክቶክ ላይ መሸጥ ጀመረ። ፍላጎት ማደግ ሲጀምርም ቅድመ ትዕዛዞችን እየተቀበለ በትንሽ ትንሽ በኩሽና ውስጥ መስራት ጀመረ። ከአንድ ዓመት በኋላ ይሄኛው ማትረፍ ጀምሯል። የመጀመሪያው ሰው ግን በዕዳ ውስጥ እየሰመጠ ነው። ስለዚህ በትንሹ ጀምር፣ መጀመሪያ ሽጥ፣ ከዚያም ቢዝነስን አሳድግ። እዚህ ነጥብ ላይ ብዙዎች የሚሰሯቸው ስህተቶች እነዚህ ናቸው። አስቀድሞ ብዙ ገንዘብ ማውጣት። ከመጀመሪያ ሽያጭ በፊት በተቻለ መጠን ትንሽ ገንዘብ ለማውጣት ሞክር። መጀመሪያ ሁሉንም ነገር ፍጹም ለማድረግ መሞከርህን አቁም። ፍጹም ባይሆንም ምርቶችህን መሸጥ ጀምር። በጊዜ ሂደት እያስተካከልካቸው ትሄዳለህ። የደንበኞችን አስተያየት ችላ ማለት የለብህም። ቀጣዩን ምርትህን ከመሸጥ በፊት ደንበኞችህ አሻሽል ያሉህን ነገር ወዲያውኑ አሻሽል። አንተ በጣም ጥሩ ሐሳብ ነው ብለህ ስላሰብክ ብቻ ማንም የማይፈልገውን ነገር መግዛት አይፈልግም። በጣም ጥሩ ሐሳብ ነው ብለህ ስላሰብክ ብቻ ሐሳብህን ሌሎች ይወዱታል ማለት አይደለም። አሁኑኑ ይህንን ቪዲዮ አቁምና እነዚህን ተግባራዊ መመሪያዎችን ተግብራቸው። የውሸት ማስታወቂያ አስነግር። ምንም አይነት ምርት ባትጀምርም social media በመጠቀም ምርቶችህን ማስተዋወቅ ጀምር። ኬክ መጋገር ከሆነ ጥቂት sample ኦችን ሰርተህ በኢንስታግራም፣ በፌስቡክ፣ ቲክቶክ ላይ ማስታወቂያ ስራ። ይህም ገበያው እንዳለ ወይም እንደሌለ ለማወቅ ያስችላል። ምርትህን አስቀድመህ ሽጥ። ወደ ገበያው ከመግባትህ በፊት ሰዎች በቅድመ ትዕዛዞች እንዲገዙ አድርግ። ሶስተኛው የሙከራ ምርቶችን በቅናሽ አቅርብ። በማህበራዊ ሚዲያ ላይም እንዲህ የሚል ማስታወቂያ ለጥፍ። ይህንን በዚህ ዋጋ ለዚህን ያህል ጊዜ እያቀረብኩ ነው። ፍላጎት ያለው በቅናሹ ጊዜ ይጠቀም። ይህንን አድርገህ ገዢ ከሌለ ምርትህን በሚስብ መንገድ እንዲቀርብ ማስተካከያ አድርግበት ወይም የቢዝነስ ሐሳብህን በተወሰነ መልኩ መቀየር ይኖርብሃል ማለት ነው። ላልተፈጠረ ምርት ጥቂት ገንዘቦችን ከፍለህ ማስታወቂያ አስነግር። ለቢዝነስ ሐሳብህ ቀላል ማስታወቂያ ፍጠር። ማንም ማስታወቂያውን ተከትሎ ወደ አንተ ካልመጣ ምርትህ ፈላጊ የለውምና ሐሳብህን ትቀይራለህ። የወራት ልፋትንም አስቀድመህ ታስቀራለህ። በመጨረሻም አገልግሎቱን ከማቅረብህ በፊት አንተም አገልግል። የልብስ ማጠቢያ ወይም laundry business መጀመር ከፈለክ አስቀድመህ በ laundry ቤት ውስጥ መስራት ይኖርብሃል። ይህም ያሉ ክፍተቶችንና ጥሩ ጎኖችን በቅርበት ለመመልከት በእጅጉ ይረዳሃል። እስኪ አሁን ደግሞ እንደተለመደው እነዚህን ጥያቄዎችን ወረቀትና እስክሪብቶ በመያዝ ራስህን ጠይቅ። ሙሉ በሙሉ ከመገንባቱ በፊት መሞከር የምችለው አንድ የቢዝነስ ሐሳብ ምንድን ነው? ዛሬ ላይ ይህንን ሐሳብ በትንሹ የምሸጥበት መንገድ ምንድን ነው? በሚቀጥሉት 48 ሰዓታት ውስጥ ሐሳቤን ለማን ማቅረብ እችላለሁ? ገንዘብ ከማውጣቴ በፊት ሰዎችን ወይም ፍላጎታቸውን የምለካበት ቀላሉ መንገድ ምንድን ነው? የሐሳቤን ተቀባይነት ለማረጋገጥ በዚህ ሳምንት ልወስደው የምችለው አንድ እርምጃስ ምንድን ነው? ለእነዚህና ከላይ ላሉ ጥያቄዎች አንድ በአንድ ይህንን ቪዲዮ ቆም አድርግና ራስህን ጠይቅ። ምላሾቹንም አንድ በአንድ ዘርዝራቸው። ከዛሬ ከዚህ መጽሐፍ የቢዝነስ መመሪያ ቢዝነስ ከመጀመር አንስቶ የቢዝነስ empire እስከ መገንባት የሚረዱ ብዙ የቢዝነስ መመሪያዎችን አይተናል። እንደተለመደው ይህንን መጽሐፍ ሙሉውን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ። እንዲሁም ይህ እጅግ በጣም ጠቃሚ የሆነ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like፣ ይህንንም እውቀት ለሌሎች share በማድረግ እናጋራ። ይህንን ድንቅ የእውቀት ቤተሰብ subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። በሚቀጥለው ጊዜ በሚቀጥለው መጽሐፍ ቅምሻ ተመልሰን የምንገናኝ ይሆናል። እስከዛው ቸር እንሰንብት።